ምን ልትሆኝ ነው? እኔ ልፈነክችኝ? አላወቅሽኝም እንዴ? እኔ እኮ ያፌት ነኝ። ያፌት እንኳን እንዳንቺ አይነት ተራ ሴት ይቅርና እኔ ነኝ ያለው ወንድ ጫፌን ሊነካኝ አይችልም።
አንተ ቆሻሻ ነህ፣ የማትረባ፣ ለልጅ እንኳን የማትራራ አረመኔ።
አዎ አረመኔ ነኝ። እና ምን ይሁን? ቆይ አንቺን የቀረብኩሽ አፍቅሬሽ ወይም ለአንቺ ስሜት ኖሮኝ ይመስልሻል እንዴ? በፍጹም ለአንቺ ስሜት ኖሮኝ አያውቅም። ሲጀመርም የቀረብኩሽ ናታን የሚወድሽ ስለመሰለኝ ነው። አሁን ስረዳው ደግሞ ናታን ከኤፍራታ ውጭ ማንንም ወዶ አያውቅም።
ቆይ አንተ ማነህ? ከናቱ ምንድን ነው የምትፈልገው? ይሄን ያክል የምታሳድደው ምን ፈልገህ ነው?
እሱን አንቺ አይመለከትሽም። ከናታን ጋር ብዙ ማወራረደው ነገር አለ። አሁን ቤቴ ለቀሽ ውጪ ሂጂ።
ማለት ነው። እንግዲህ ድንቻችን ያምራል።
የማትረባ ሴት ጭራሽ እኔም በጠርሙስ
ጋዝ ያለው አሲር ነገር
ገና እህትሽ ላደረገችውም ዋጋ ትከፍላለች።
እንዴት አያችሁት?
እሷም ቢሆን ማንነቴን ስላላወቀች
የፉርኖ ዱቄት ምርጥ ነው። በዛ ላይ የለም ዋ ያላ ብልአፍያ ብሉ።
ሄሎ።
አቤት አለቃ።
እስካሁን ያችን ቆሻሻ አላገኛችኋትም?
አለች የተባለችበት ቦታ ሁሉ ፈለግና ግን የለችም።
በደንብ ፈልጓት፣ መገኘት አለባት። ስታገኟት ግን እንደ ከዚህ ቀደሙ አይሆንላትም። ሌሎቹ ሴቶች ላይ የደረሰው ሁሉ እያንዳንዱ ነገር እሷ ላይ እንዲደርስ እፈልጋለሁ።
አልገባኝም አለቃ። በአሁኑ የምር እንድትደፍር ልናደርጋት ነው?
አዎ፣ እስካሁን እሷ የምታውቀው እንደተደፈረች ነበር አይደል? ከዚህ በኋላ ግን የእውነት ትደፈራለች። ያንን ስሜት እንዲሁም ሴተኛ አዳሪ መሆን ምን አይነት ስሜት እንደሚፈጠር እንድታውቅ በደንብ እፈልጋለሁ። እኔ እንደዛ ያዘንኩላት ሁሉም የሚገፋት እንደኔ ብቸኛና ማንም የሌላት ሰው ናት ብዬ ነበር። እሷን ድክመቴን ተጠቅማ አታለለች።
እሺ አለቃ፣ አንተ ያልከው ይሆናል።
እንበላ ማለት ነው። እንግዲህ ድንቻችን ያምራል።
አዎ እኔ እንዳልኩት ይሆናል።
ውሃ አለ።
እንዴት አደርክ ናታን?
ጋዝ ያለው አሲር ነገር
እንዴት አደርሽ ገኒ?
ምን ነው በሀሳብ ጥፍት አልክ? በሰላም ነው?
ጠፋሁ አይደል? ምን እያሰብኩ እንደነበረ እንኳን አላውቅም። በቃ ሰሞኑን ውስጤን ሰላም አይሰማውም።
ምን ነው ሰውነት ሰሞኑን በጣም እየፎከትክ ነው። አሞሃል እንዴ?
እኔም አላወቅኩም። ሰውነቴ ላይ ምንም አይነት ቁስለትም ሆነ ሽፍታ የለም፣ ግን ደግሞ ይበላኛል።
ምናልባት የደም መቆሸሽ ወይ የሰውነት መቆሸሽ ይሆን እንዴ? እስኪ እንደው ገንዳው ሙቅ ውሃ ሙላና ዝፍዝፍ በልበት።
አሁን እኮ ታጥቤ እየወጣሁ ነው። በሙቅም በቀዝቃዛም ታጥቤያለሁ። ማታም ተዘብዝፌ ነበር፣ ግን በቃ እያሳከከኝ ነው። ካልሆነ ወይ ፋርማሲ ሐኪም ቤት ሄዳለሁ።
አዎ እንዴ ሳይብስብህ ሄደህ ታይ እንጂ ይሄማ ጊዜ የሚሰጠው ጉዳይ አይደለም።
እንዴት አደርሽ የኔ ቆንጆ?
ደህና ነኝ።
ናፍቀሽኝ ነበር። አዳር ጥሩ ነበር?
ጥሩ ነበር። ከጓደኞቼ ጋር ደስ የሚል ጊዜ አሳለፍኩ።
እኔም ደስ እንዲልሽ ነው ፈልገው የኔ ፍቅር።
እኔ ግን ምንም እየገባኝ አይደለም።
ስለምኑ?
ከመቼ ጀምሮ ነው ፍቅሬ ማሬ ምናምን ማለት የጀመርከው?
ይሄ ደግሞ ምን ማለት ነው? ሚስቴን ፍቅሬ ማሬ ለማለት ቀጠሮ ምናምን ያስፈልጓል እንዴ?
እሷን ተዋት እባክህ። የኔ ፍቅር ትንሽ ስለደከመኝ ገብቼ አረፍ ልበል።
እሺ ግቢና ረፊ። ከፈለግሽን ግን እዚሁ ነኝ። እሺ።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁሉ ገነት የሚዲያ ቻናሌ ተዘጋ ማለት ነው። ሀባይብ ደምሩኝ፣ ቤተሰብ አድርጉኝ። በቅንነት እመልሳለሁኝ። Comment ኣችሁን እየፈለኩኝ ኢንሻአላህ መልሳለሁ። ቤተሰብ አድርጉኝ አለሁሽ በሉኝ ማለት ነው የኔ ወዶች። እንግዲህ ሳላስበው ቻናሌን አጥቻለሁ። 2 አመት ሙሉ የለፋሁበትን ኢንሻአላህ እንግዲህ ከተመለሰ እናያለን፣ ካልተመለሰም የራሱ ጉዳይ ጥርግ ይበል። በዚህ አበረታቱኝ ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁኝ። ሐረግ ክፍል 44 ላይ ደርሰናል ማለት ነው።
ቤዛ ከናሆም ጋር አስገድዶ ከኔ ጋር ታድሪያለሽ ዛሬ ብሎ ከጠራት በኋላ ነበር በባለፈው ክፍል ያቋረጥ ነው። እንግዲህ አብረው አድረው የእንቅልፍ ኪኒን አስወስዳው እሱ ምንም ነገር የወደቀበትን ሳይሰማ ሳይለማ አድሯል ማለት ነው። ጧት ላይ ስትነሳ ግን አብረው እንዲያደሩና እሱ የፈለገውን ነገር ያገኘ መስሎት ግን እርግጠኛ ነሽ አብረን ነው ያደርነው ሲላት፣ እኔ ምን አውቃለሁ አስቀድመህ እኔን አደንዝዘህ ስለነበረ እማቀው ነገር ምንም ነገር የለም በማለት በተኮሳተረ ፊት እያወራችው ነበረ። ቤዛ ሀፌትን በብርጭቆ አንስታ ጭንቅላቱን ልትፈጠፍጠው ስትል እጇን እንቅ አድርጎ ይዛትና ጥምዝዝ አድርጎ ይይዛታል። አንቺ እኔ ልትመጪ እኔን አላወሽኝም ሀፌት እኮ ነኝ በማለት በጣም በብስጭት ያናግራታል። ቤዛም አንተ አረመኔ ጨካኝ ነህ፣ ልጄን ገደልክብኝ፣ ምንድን ነው የምትፈልገው ከናታን? ናታንን ልቀቀው ብላ በብስጭት ስትናገረው ስለ ናታን የሚያገባሽ ነገር የለም ገና ሁሉንም ነገር አሳጠዋለሁ ብሎ ዛተበት። በስተመጨረሻም እጇን ጎትቶ ገፍትሮ ከቤቴ ውጭልኝ በማለት ቤዛን አሽቀንጥሮ ከቤቱ ወሩሮ ጣላት። እንኳን ያንቺን ሴራ አይደለም ገና ያቺ ቀልቃላ እህትሽ ያደረገችውን ዋጋ አስከፍላታለሁ። እኔ ሀፌት ማን እንዲሆንኩ አታቁኝም ማለት ነው እያለ በራሱ እየተኩራራ ራሱን ከፍ ከፍ እያደረገ በነናታን ቤተሰብ ላይ ድጋሚ እየዛተባቸውም ነበር። እንደዚሁ እያለ አሽከሩ ደውሎ ያቺ ኤፍራታ የምትባል የት እንደገባች አናቅም ጠፍታናለች ስለው ከየትም ፈልጋችሁ ከየትም አምጧት፣ እስካሁን እሷ እንደተደፈረች ነበር የምታውቀው። ግን ከአሁን በኋላ እነዛን ሌሎቹን ሴቶች እንዲያደረግናቸው ያንን ስቃይና ህመም እንድትቀምስ እፈልጋለሁ፣ ከየትም ፈልጋችሁ አምጧት እያለ ለአሽከሩ እያወራው ነበረ። ሀፌት በዚህ የምንረዳው ኤፍራታ ባለፉት ቀናቶች ውስጥ ሲያሰቃዩት እሷ ላይ ምንም አይነት ጾታዊ ትንኮሳ እንዳልደረሰባት እንረዳለን ማለት ነው። እሷ ግን የምትረዳው ምናልባት እነዛ ሴቶች ሲንገላቱ ስላየች እኔንም እንደነሱ አንገላተውኛል፣ እኔንም በወንድ አስደፍረውኛል እያለች ራሷ ላይ በጣም እየተበሳጨች እና ራሷን እየወቀሰችው ነበር። ግን ከሀፌት ንግግር እንዴት ተረዳ ነው ኤፍራታ ላይ እስካሁን ምንም ነገር አላደረሱባትም ነበር ማለት ነው። እንዲሁም ቢንያም ብቻውን ገለል ባለ ቦታ ተቀምጦ እንዴት የኔ ጨረቃ ብሎ አውርቶኝ ሲያበቃ እንዴት አላስተዋልኩትም? እስር ቤት ያለሁ በጣም ብዙ ሚስጥሮችን አውርቶኝ ሲያበቃ እንዴትስ አልጠረጠርኩም? እንዴት ጨረቃዬ የናታን ፍቅረኛ እንደነበረች ለምንድን ነው ያልጠረጠርኩት? ምንኝ ነው እያለ ብቻውን እየተብሰለሰለና ራሱን እየወቀሰም ነበር። እኔን የገረመኝ የጽዮንና የቢንያም አለመስማማት ምን ይመስላችኋል? የጽዮንና የቢንያም አለመስማማት እንደው ቆይቶ ወደ ፍቅር የሚቀየር ይመስለኛል። አብዝተው ይጨቃጨቃሉ። በተገናኙ ቁጥር ሳይነቋቆሩ አይለያዩም። ምናልባትም ከመነቋቆር በኋላ ወይ እውነተኛ ፍቅር ሊመጣ ይችላልና አንዳንድ ጊዜ ፍቅር በጠብም ይጀምራል እኮ አይደል? በተገናኙ ቁጥር ተሰዳድበው እንደውም አንተ የሀፌት ውሻ ተላላኪ ነህ ብላ እስከምሰድበው ድረስ ነበረ እያስቆጣችው። ቢንያምን በጣም ተቆጥቶ ገፍትሯት ድንጋይ ሁሉ አንስቶ ሊመታ ሲል ተናዶ ጥሏት ሄዷል። ግን መነቋቆራቸው የምን ይሆን አልገባኝም። እንግዲህ ቤዛ እያዘነች ብቻዋን በመንገድ እየተጓዘች ይሄ አረመኔ ውሻ ልጄን አሳጣኝ፣ እስካሁን እኮ ልጄን አቅፌ ነበረ እያለች በሀፌት እየተናደደች እና እያዘነች ጉዞዋን ቀጠለች። ወደ ግቢዋ ስትገባ ናታን ፀሐይ ላይ ቁጭ ብሎ ፀሐይ እየሞቀ ሰውነቱን በጣም እያሳከከው ነበረ። የሰውነቱን የሚያሳክከው allergic ነገር እኔ እንደተጠራጠርኩት ከሆነ ባለፈው ያበላችሁ መስተፋቅር እንደወደኝ ብላ የሰራችበት እና ያበላችሁ ነገር ምናልባት ወደ ሰውነቱ ወደ በሽታ ሳይቀየርበት አይቀርም። ሰውነትህን ለምንድን ነው የምትፎክተው? እኔ ሰላም አትመስለኝም ናታን ይህን ሰሞን ግን ሰላም ነህ እያለች ገኒም በተጣዳፊ እየጠየቀችው ነበር። እሱም አላቅም ገንዬ፣ ሰሞኑን ብቻ ደህና አይደለሁም፣ ሰውነቴን ያሳክከኛል፣ ደብሮኛል፣ ይጨንቀኛል እያላት ነበረ። ምናልባት የተጠራጠርኩት ያበላችው መድኃኒት ሰላሙን ነስቶታል ይመስለኛል። እናም እንግዲህ ናታን በፊቱ በተሻለና በጣም ወዷታል፣ አቅርቧታል ቤዛን። ምናልባት መስተፋቅሩ ሰርቶላታል ማለት ነው። ስትተኛ ራሱ አልብሷት፣ ስሟት፣ ፍቅሬን አትናገሩ፣ አትጩሁባት፣ የቤቱ ሰው ሁሉ እስከሚደናገጥ ድረስ ናታን ለቤዛ ያለው እንክብካቤና ያለው ፍቅር የተለየ ሆኗል። ግን ሁሉንም አደናግሯል። ሉሊትም ብትሆን አይኔ ነው ወይስ ምንድን ነው? ምን እየተካሄደ ነው? ናታን ቤዛን አፈቀራት ማለት ነው እያለች በጣም ተደናግራ ነበር። ገኒም ቢሆን ኤፍራታን ረስቶ በሳምንት ውስጥ እንዴት ቤዛን ሊያፈቅር ቻለ? እንዴትስ ሊሆን ይችላል? እያለች በጣም እየተገረሙና ብቻ ገኒ አንድ የጠረጠረችው ነገር አለ። ምናልባት በሰላሙ አይመስለኝም ናታን እንደዚህ በፍጥነት ቤዛን ሊያፈቅራት የቻለው የሆነ ነገር አለ እያለች ምናልባት ቤዛን ሳትጠረጥራት አትቀርም። እንግዲህ ቤዛ የኤፍራታ እናት መሆኗን አታውቅም። ገኒ የኤፍራታ እናት መሆኗን ስለማታውቅ ይህም ለልጇ ለኤፍራታ ነው ብዙ ጊዜ ያኔ እያገዘች ያለችው እና የድርጅቱን ግማሽ ለኤፍራታ ትፈርሚላታለሽ፣ እኔ ጋ ያለውን ወረቀት ታውቂያለሽ አይደል ብላለች። ከሉሊት ጋር ልታስፈርም ወይም ልትቀማት የነበረውን የድርጅቱን ግማሽ ወረቀት ሰርቃ ገኒ ጋ አለ። በዛ ወረቀት ለኤፍራታ ትፈርሚላታለች ስትል መቼም አላደርገውም እያለይ እየዛተች ነበር። እንግዲህ ማን እንደሚያሸንፍ በቀጣይ እናያለን ማለት ነው። ይህን ካላደረግሽማ ሚስጥርሽ ሁሉ ይወጣል። ናታን ጋር ማነው ሀፌት ጋር ሄደሽም እንዳደርሽ ሁሉንም ሚስጥር እኔ ስለማቅ እነግርልሻለሁ ብላታለች። እንግዲህ ገኒዬ የቤት ሰራተኛ መስላ ከዛ ቤት በጣም ብዙ ነገር መረጃዎችን እየሰበሰበችም ይገኛል። የቤዛ የሀፌት የቀድሞ ፍቅረኛው እንደነበረች ልጁም የሀፌት እንደነበረ ገኒ በጣም ጠንቅቃ ታውቃለች። እንዲሁም ሉሊት ምን አይነት አጸያፊ ሴትና አረመኔ ሴት እንደሆነች ጠንቅቃ ታውቃለች። የሁሉንም ሚስጥር ስለምታውቅ ሁሉንም በያዘችውና በደበቀችው ሚስጥር ታስፈራራቸዋለች። በስተመጨረሻ ሉሊት በመንገዷ ሰበርሰካ እያለች ስትሄድ ኤፍራታ ከመንገዷ መታስቆመቻት። በጣም ተደናገጠች። ባክሽን አትግደኝ፣ ባክሽን አሳልፊኝ፣ ባክሽን የዛሬን ብቻ፣ እኔ እኮ አይደለሁም አለቃዬ እያስገድዶኝ ነው እያለችም እየቀባጠረች ሰምተናል። ኤፍራታም ታስፈራራቻት በኋላ በዙሪያዬ የኔ ሰዎች አሉ፣ ከዚህ ግድም ሳይይዙሽ ሳይገሉሽ እኔ ምንም አላደርግሽም፣ እንዳንቺ ክፉ አይደለሁም፣ ሩጠሽ በረሽ አምልጪ በማለት አሯሯጠቻት። ሉሊትም ምንም ሳታቅማማ ወደኋላ ተመልሳ ሩጫዋን ያዘች። ካሁን ወደቀች ካሁን ወደቀች ስል ብቻ አመለጠች፣ ሄደች። እኔን የገረመኝና በጣም ያጀበኝ ደግሞ ደውላ ለሀፌት እየነገረችው ባለ ሰዓት ኤፍራታ በራሷ ጊዜ ሀፌት ጋር መሄዷ ነው። እንግዲህ ማንንም አሽከሮችን ሳታስቸግር ማንንም ሳትልክ እኔ ራሴ ቤት ድረስ መጥቼልሃለሁ እያለች በጣም በሚያስገርም ሁኔታ ከሀፌት ጋር እየተጨቃጨቀች ነበረ ቪዲዮ ያለቀው። በቀጣይ ምን ይሆን ይሆን? እውነት ኤፍራታ ለምንድን ነው የሄደችው እዛ ቦታ? ሳታሲዝም ሳታጋልጣቸውም ያሰበችውን ነገር ሁሉ ትታ እንዴት ከነሱ ቤት ሰተት ብላ ያዙኝ፣ አገቱኝ፣ ግደሉኝ ብላ እነሱ ቤት ሄደች? ያግቷት ይሆንስ? ምን አዲስ ነገር ይፈጠር ይሆን? ወይስ እንዲህ ባለፈው ተወጋው ይሆን? ምን እንደሚፈጠር ብቻ አብረን እናያለን። በክፍል 45 እና አብረን እንገናኝ። ውድ የሀገሬ ልጆች share like subscribe እያደረጋችሁ አበረታቱኝ። መልካም ጊዜ።